ኢትዮጵያ አሁን ላይ ሳትፈልግ በአሸባሪ የህወሓት ቡድን የገባችበት ጦርነት በተለያዩ የግንባር አካባቢዎች ድሎች እየተመዘገቡ ይገኛሉ። የኢትዮጵያ ነጻነትና ሉዓላዊነት ለማስጠበቅ በዱር በገደሉ እየተዋደቀ የሚገኙ የሀገር መከላከያ ሰራዊትም ኢትዮጵያውያን በተባበረ ክንድ ድጋፋቸው እያደረጉ ይገኛሉ። የዘማች ቤተሰብን የመደገፍ ተግባርም በየአካባቢው ተጠናክሮ ቀጥሏል። የደቡብ ክልል ሴቶችና ህጻናት ጉዳይ ቢሮም ይኸው ተግባር በጉራጌ ዞን የተለያዩ ቁሳቁሶችን በማሰባሰብ ለዘማች ቤተሰቦች በስጦታ መልክ አበርክተዋል።
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ።
ወይዘሮ በይዴ ሙንዲኖ የደቡብ ክልል ሴቶችና ህጻናት ጉዳይ ቢሮ ኃላፊ ሲሆኑ አሁን ሀገር የገጠማትን ፈተና ለማለፍ እንዲቻል አንዱ የዘማች ቤተሰብ መደገፍ ነውና በጉራጌ ዞን ተገኝተው ያደረጉት ድጋፍም በዚህ መልኩ አብራርተዋል።
ዘማች የሆኑ ለሀገር መከላከያ ህይወታቸውን እየሰው ያሉ ቤተሰብ ህጻናትና ሴቶችን ረድተናል ማለት ነው። የ25 ኪሎ ዱቄት፣ 5 ኪሎ ስኳር፣ የንጽህና እቃዎችንና ዘይት እንደዚሁ 5 ሊትር ለአንድ ቤተሰብ አርገን ለ100 እናቶችና ህጻናት ድጋፍ አርገናል ማለት ነው።
የዘማች ቤተሰብ እንደሚሉትም አገር ከሁሉ በላይ ነውና የህልውና ዘመቻውን ተቀብለው ወደ ግንባር መዝመታቸው ለሀገር ኩራት ነው ሲሉም ተናግረዋል።
ዘማች ሄደው ባለቤቴ ነው። የቀድሞ ዘማች ነው። ድጋሜ ነው የሄደው። ለሀገር ስለሆነ የሄደው እኔ ያለውን ቤቱን አዝመራውን ይዤ እዚህ ልጄን ይዤ እንትን እያልኩ ነው ማለት ነው። የዘማች ሚስት መሆን ደስ ይላል። በተለይ ቢሞትም ለሀገሩ ነው። ድል አድርጎም ሲመለስ ደግሞ ደስ ይላል።
በባዶ ቤት ምንም የቤት ኪራይ ምናምን ሁሉ ሳይከፍልልኝ ነው ጥሎኝ የሄደው።
እኔ ደግሞ ከ91 ጀምሬ አብሬው ስለነበርኩኝ ስለማውቀው ምንም አይነት የሚረብሸኝ ስሜት የለም። አውቀዋለሁ።
ድጋፉ በጥቅሉ በብር ሲተመን ከ300 ሺህ በላይ እንደሆነም አብራርተዋል ኃላፊዋም።
ለ100 ሰዎች ድጋፍ ያደረግነው ወደ 300 ሺህ የሚጠጋ ብር አውጥተን ነው። የአሁኑ ያልኩ ዱቄት፣ ዘይት፣ ስኳር፣ የንጽህና መጠበቂያ የሚሆኑ ነገሮችን ገዝተን ነው ድጋፍ ያደረግነው።
እንደ ጉራጌ ዞን የዘማች ቤተሰብ የመደገፍ ተግባር ይሄ ነው የሚባል ስራ ለመሰራቱን የተናገሩት ደግሞ የጉራጌ ዞን ሴቶች ህጻናት ጉዳይ መምሪያ ኃላፊ ወይዘሮ መሰረት አመርጋ የክልሉ ሴቶችና ህጻናት ያደረጉት ድጋፍ ግን ትልቅ መነሳሳት ፈጥሮብናል ብለዋል።
ዘማች ቤተሰቦች ያው እንደ መምሪያችን እውነት ለመናገር ሰርተናል የሚል ነገር የለኝም። የክልሉ ሴቶች ህጻናት ቢሮ ጥሩ ነገር አስተምሮናል። እኛም እንድንደግፍ ጠጋ እንድንል አስተምሮናል የሚል ነገር አለኝ።
የዘማች ቤተሰቦችም በተደረገላቸው ድጋፍ አመስግነው ድጋፉ ተጠናክሮ እንዲቀጥል ሲሉ ጠይቀዋል።
መንግስት በዚህን ሰዓት ለደረሰልኝ በጣም ነው የማመሰግነው። በጣም ችግር ላይ ነው። ባለቤቴ ደግሞ ያው ግንባር ነው ያለው። ሶስት ልጆች ጥሎብኝ ነው ሄደው። አካል ጉዳተኛ ልጅ አለኝ።
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ።
እግዚአብሔር ዘመናችሁን ይባርክ። ምንም መናገርም ራሱ አቅቶኛል።
የተደረገልኝ ነገር በጣም ነው የማመሰግነው። እግዚአብሔር ይስጣችሁ። ከልቤ ነው የማመሰግነው። በጣም
በጣም ተቸጋግሬ የተጨነኩ ነበር። አሁን ራሱ ይህን ጥቅም በማግኘቴ ለጊዜያዊ በጣም ተደስቻለሁ።
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ።
አሸባሪው ህወሓት ኢትዮጵያን ለማፍረስ የወጠነው እቅድ መና እየሆነበት መጥቷል ያሉት የስራ ኃላፊዎቹ ጁንታው ግብዓተ መሬቱ እስኪፈጸም ድረስ የዘማች ቤተሰብ ማገዝና መደገፍ ከሁሉ ይጠበቃል ብለዋል።
ውድ የሆነው ህይወታቸው ለመፋለም ውድ የሆነው ህይወታቸውን ሰጥተው ሀገራችን ኢትዮጵያን አጽንተው ለማቆም እናፈራርሳታለን ያሉትን ራሳቸው ፈራርሰው ግብዓተ መሬታቸው እንዲፈጸም መስዋዕትነት ለመክፈል የዘመቱ ቤተሰቦች ማንም ሰው በዚህ ምድር ላይ መምሪያ፣ ተቋም፣ መንግስት ምናምን ነገር ምንም አይደለም። የትኛውም ማህበረሰብ፣ የትኛውም ሰው፣ የትኛውም ግለሰብ፣ የትኛውም ድርጅት ማገዝ መቻል አለበት።
ዘማቾች እያደረጉ ያሉት ህይወታቸውን ነው ሰጥተው እኛ ሰላም እንድናድር፣ ሴቶች ህጻናት በሰላም ቤታቸው እንዲያድሩ እየከፈሉ ያሉት ዋጋ በጣም ከፍተኛ ነው። በምንም የሚካስ አይደለም። ግን ደግሞ እነሱ የሄዱ ጥለዋቸው የሄዱ ቤተሰቦቻቸው ከጎናችን ሊረበሹ፣ ሊራቡ፣ ሊጎዱ አይገባም። ሁላችንም ያለንን ነገር በማካፈል የዘማች ቤተሰቦችን መርዳት በጣም መሰራት ያለበት ጉዳይ ነው።
በድጋፉ ላይ የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎን ጨምሮ ሌሎች የዘርፉ አመራር አካላት ተሳታፊ ሆነዋል።
መረዳዳት ቢኖር ሁሉም ቢተባበር።